የውስጥ ባንዳዎችና የውጭ ኃይሎች በኢትዮጵያ ላይ ያደረሱት ያለውን ጫና ለመመከት የሕዝብና መንግስት የተባበረ ክንድ እንደሚያስፈልግ ምሁራን ያላቸውን ምክረ ሀሳብ ይገልጻሉ። የኮተቤ ትምህርት ዩኒቨርሲቲ የታሪክና ሕግ ምሁሩ ዶክተር አልማው ክፍሌና የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተርና የሕግ ባለሙያው መስዑድ ገበየሁ በወቅታዊ ጉዳይ ዙሪያ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። በቆይታቸውም አሜሪካና አንዳንድ የምዕራቡ ዓለም ሀገራት በሚዲያዎቻቸው ጭምር ኢትዮጵያ ላይ ጫና ለማሳደር የተለያዩ ሙከራዎችን በማድረግ ላይ ይገኛሉ ብለዋል። አሁን ባለው የኢትዮጵያ ሁኔታ የእነርሱን እቅድ የሚያሳካ መንግስት አለመኖሩን ገልጸው ለወደፊትም የማይሳካ እቅድ ይዘው በመንቀሳቀስ ላይ መሆናቸውን ዶክተር አልማው ክፍሌ ገልጸዋል።
ምዕራባውያን የሚፈልጉት ነገር አለ። እነሱ የሚያዙት፣ እነሱ የሚፈቱት፣ እነሱ የሚለቁት መንግስት መመስረት ነው የሚፈልጉት። በራሱ ፕሮግራም የሚንቀሳቀስ፣ አቅዶ አገርን ሊያሳድግ የሚንቀሳቀስ መንግስት እንዲኖር አይፈልጉም። ሁለተኛው ደግሞ ከምስራቃውያን ጋር የጠበቀ ግንኙነት ያለው መንግስት፣ ከቻይና ጋር የጠበቀ ግንኙነት ያለው መንግስት እንዲኖር አይፈልጉም። ስለዚህ ምዕራባውያን ይሄ ጥንት ቅኝ ግዛት የያዟቸው አካባቢዎች አሉ። እሱን legacy ማስጠበቅ ነው የሚፈልጉት። አሁን በሳይንስ፣ በቴክኖሎጂ፣ በምናምን የነሱን የበላይነት፣ የነሱን ተመራማሪነት፣ የነሱን ኢንቨስተርነት ምናምን የሚያረጋግጥ ነገር ነው መስራት የሚፈልጉት። ስለዚህ አሁን ኢትዮጵያ ውስጥ ያለው ደግሞ እንደዛ አይደለም። ለየት ያለ ነገር ነው የመጣው። ምክንያቱም ለኢትዮጵያ አቅዶ፣ ኢትዮጵያውያን አሳትፎ፣ በኢትዮጵያ በሀገር በቀል ነገሮች በሀገር አቅም ሊንቀሳቀስ የሚችል መንግስት ነው።
በድርድር ሰበብ አድርገው በኢትዮጵያ አዲስ መንግስት የመመስረት እቅድ እንዳላቸው ማሳየታቸውን ጠቅሰው ፍጹም ተቀባይነት የሌለው መሆኑን ገልጸዋል። ኢትዮጵያውያን በራሳቸው ይሁንታ የመረጡት መንግስት አላቸው ያሉት ዶክተር አልማው በምዕራባውያን ቡራኬ የሚመጣ ተላላኪ መንግስት ሊኖር አይችልም ብለዋል። በመሆኑም የውስጥ ባንዳዎችና የውጭ ኃይሎች በኢትዮጵያ ላይ እያደረሱት ያለውን ጫና ለመመከት የህዝብና መንግስት የተባበረ ክንድ ያስፈልጋል ነው ያሉት።
ዲያስፖራን አስተባብሮ መንግስት መስርቶ መምጣት ነው። ይሄ ደግሞ የሚሳካ ነገር አይደለም። አሁን የኢትዮጵያ ህዝብ ባለፉት 25 እና 30 ዓመት በደረሰበት በደል የተነሳ የራሱን መንግስት ነው እንጂ መመስረት የሚፈልገው በፈረንጅ ቡራኬ የሚንቀሳቀስ መንግስት ላዩ ላይ ላለመሸከም ወስኗል። ያለው ምንድን ነው? የፈለገ ሊያቋቁሙ ይችላል። የኢትዮጵያ ህዝብና የኢትዮጵያ መንግስት በቆራጠኝነት ከሄደ የማይቋቋም የለም። ቁርጠኝነት ያለው፣ ህዝባዊነት ያለው መንግስት ካለ በዚሁ ከቀጠለ ብዙም ከውጭ የምንጠብቀው ነገር የለንም። እኛ እኮ ብዙ ነገራችን እርሻ ላይ ተመረኮዘ ነው።
የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተርና የህግ ባለሙያው መስዑድ ገበየሁ ከቅርብ ጊዜ ወዲህ አሜሪካና አንዳንድ የምዕራቡ ዓለም ሀገራት በኢትዮጵያ ላይ ግልጽ ጫና እያሳደሩ ነው ብለዋል። ኢትዮጵያ ሉዓላዊ ሀገር በመሆኗ የልማት ግቦቿን ተግባራዊ እንድታደርግ ከቻሉ ማገዝ እንጂ በውስጥ ጉዳይ ጣልቃ መግባት እንደሌለባቸው ገልጸዋል።
ከቅርብ ጊዜ ወዲህ በምዕራብ ሀገር መንግስታትና ሚዲያ መንግስት ላይ እየተሰራ ያለው በጣም መጠነ ሰፊ ጫና ኢትዮጵያውያንንም ጥቅም የኢትዮጵያ ሕዝብንም ጥቅም የሚጎዳ በመሆኑ ከዚህ ተግባራቸው ደግሞ መቆጠብ መቻል አለባቸው። ቢችሉ ቢችሉ ድጋፍ ማድረግ ነው። ካልቻሉ ግን የኢትዮጵያ መንግስት ባለው ሉዓላዊ ስልጣኑ፣ ባለው የኢትዮጵያውያንን ደህንነት የማስከበር ሂደቱ፣ ያንንም ተከትሎ የታወጀውን የአስቸኳይ ጊዜ አዋጅ በማስፈጸም ሂደቱ ሁሉም አገራት ሊሆኑ ይችላሉ፣ ኢትዮጵያ ውስጥ ያሉ ማናቸውም ተቋማት ግለሰቦችም ጭምር ለሕግ ተገዢ በመሆን መንግስት የሚያወጣቸውን መመሪያዎች በማክበር ፍጹም ተገዢ በመሆን ሁሉም ሰው መስራት መቻል አለበት።
ከውስጥም ይሁን ከውጭ በኢትዮጵያ ላይ እየደረሰ ያለውን ጫና ለመቋቋም ሁላችንም በጽናት የምንቆምበት ጊዜ አሁን ነው ብለዋል።